ክርስቲያን ቅድስት።
ሰንበተ አይሁድ አለችና ከዚያ ሲለይ ሰንበተ ክርስቲያን አለ። ያውስ በከንቱ ነውን? ወበዛቲ ዕለት እሙነ ተፈጸመ ፍሥሓ ለቤተ ክርስቲያን እንዲል ሁለቱን ቀን የሚያከብር የሆነ እንደሆነ ዓርብ በሰዓት ይወጣል፣ እሁድ በተስዓት ይወርዳል። አንዱን ቀን የሚያከብር የሆነ እንደሆነ ቅዳሜ በተስዓት ይወጣል፣ እሁድ በተስዓት ይወርዳል። እንዲህ እያለ ሲኖር ጌታ የሚመጣው በዕለተ እሁድ ነውና እንደወጣ ይቀራል። በዚህም ዕለት እመቤታችን ከወትሮ ጊዜዋ ቀደም ብላ መጥታ ለምንት ኢወደስከኒ በዛቲ ዕለት አለችው። ከወትሮ ጊዜዋ ቀደም ብላ ከመጣች ስለምን ለምንት ኢወደስከኒ አለችው ቢሉ የሕሊናውን አውቃ እርሱም በገድል ተቀጥቅጦ ነዋሪ ነውና ጥቂት ወይን ጠጥቶ እረፍት ሽቶ ነበረ። ጳውሎስ ጢሞቴዎስን ኅዳጠ ወይነ ትወስክ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ እንዳለው ዛቲ ዕለት ዐባይ ወክብርት አለችው አላት። ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴያቲሃኒ የዐብያ እምኵሎን ውዳሴያት አለችው። ከዚህ በኋላ ክርክር አልቋልና ባርክኒ ይላታል። ወድሰኒ ትለዋለች፣ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። በዚህም ዕለት በቤተ መቅደስ ንዋያት በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በርግብ ሠናይ ዘበትረ አሮን እየመሰለ ሲያመሰግናት አድሯል። ውዳሴ ዘሰንበተ ክርስቲያን፣ ውዳሴ በሰንበተ ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ይላል። አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ተሰመይኪ ፍቅርተ ብሎ ያመጣዋል።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ንዕድ ክብርት ሆይ ከሴቶች ተለይተሽ የሥላሴን ባለሟል ተባልሽ።
አንቲ ውእቱ ቀመረ ዳግሚት ሐዳስ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን፣ ከተለዩ የተለየሽ፣ ከተከበሩ የተከበርሽ፣ ቅዱሳን ኪሩቤል የተሳሉብሽ፣ ቅዱሳን ካህናት የሚያመሰግኑብሽ ሁለተኛ ክፍል አንቺ ነሽ።
ውስቴታ ጽላተ ኪዳን።
ሕግ የተጻፈባት ጽላት ያለብሽ፣ ወውስቴታ ጽላተ ኪዳን፣ ወውስቴታ ታቦት በወርቅ ልቡጥ እምኵለሄ ውስቴታ ጽላተ ኪዳን፣ ሕግ የተጻፈብሽ ጽላት ያለብሽ፣ ሕጉን ኪዳን ይለዋል። ብትጠብቁት እጠብቃችኋለሁ ብሎ ተካሂዶበታልና።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
ኪዳንም የተባሉት በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። በግብረ አምላካዊ ስለተገኙ በአጻብዐ እግዚአብሔር አለ።
ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
ከስመ ሥጋዌ የሚበልጥ የሚቀድም ስሙን በየውጣ ነገረን አለ። ወለውእቱ መቅድመ ቃል ይባርክዎ እንተሰ እምላዕሉ ጥበብ ቀዳሚሃ ንጽሕት ይእቲ ቀዳሚሁ ቃል እንዲል። አንድም ከስመ ሥጋዌ የሚበልጥ የሚቀድም ስሙን ኢተአምልክ ባዕደ አምላክ ዘእንበሌየ ብሎ በዮድ ፊደል ነገረን አለ። ዮድ ለአሌፍ 10ኛ ናት፣ ኢታምልክም ለኢትፍትሑ 10ኛ ናትና። አንድም ከስመ ሥጋዌ የሚበልጥ የሚቀድም ስሙን በየውጣ ነገረን አለ። ቀዳሚ ፍጥረቱ ብሄሞት ቀዳሚሆሙ ለአሕዛብ አማሌቅ እንዲል የውጣ በሀገራቸው እዝል ቅጽል የላትም፣ አንድ ጭራ ናት። አስርቱም በሀገራችን እዝል ቅጽል የላትም፣ አንድ ጭራ ናትና። አንድም ዋሕድ ቃለ እግዚአብሔር በማኅፀኗ እንዲቀረጽ 10ቱ ቃላትን በጽላት ጽፎ በማኖሩ ነገረን አለ። እስራኤል ከግብፅ ከወጡ በኋላ ሙሴ አሮንና ሖርን ከተማ ጠባቂ አድርጎ ኢያሱን አስከትሎ ወደ ደብረ ሲና ሄዶ 6 ቀን ቃል ለቃል ይነጋገረዋል። 34 ቀን በልቦናው የሳለበትን እየነገረ ያጽፈዋል። ከዚህ በኋላ ሙሴ ቢዘገይባቸው እስራኤል ወደ አሮን ዘንድ ሄደው አሮን አሮን ግበር ለነ አማልክተ እለ የሐውሩ ቅድሜነ ወይጸብሑ ጸረነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ። ሙሴ አመሌ አመሌ ሲል በደብረ ሲና ያያት እሳት በልታውም እንደሆነ ወደ ኤርትራ ባሕር ተመልሶ ሄዶ አስጥማውም ቀርቶ እንደሆነ ሙሴ የሆነውን አናውቅምና ጣዖት ስራልን አሉት። እርሱም እምቢ ብላቸው እስራኤል ቁጡዓን ናቸውና በድንጋይ ወግረው ይገድሉኛል፣ እሽም ብላቸው ፈጣሪ ይጣላኛል። እስራኤል ከብት ገንዘብ ወዳጆች ናቸውና ከዛሬ ነገ ሲሉ ወንድሜ ይመጣልኛል ከነገር እድናለሁ ብሎ ከግብፅ ስትወጡ ያወጣችሁትን ወርቁንም ብሩንም አምጡ አላቸው። ሰይጣን አነሳስቷቸዋልና እንዋል እንደር አላሉም። ዕለቱን አመጡለት። ከዚህ በኋላ ጉድጓድ አስምሶ እሳት አስነድዶ ከዚያ ላይ ጣለው። አንድ ቀንዱ የወርቅ አንድ ቀንዱ የብር ጅራቱ የሐር የሆነ ምስል ተድበልብሎ ወጣ። ይህስ ምትሃት ይመስላል ብሎ ቅርጽ አውጥቶ አሰርቶታል። ከዚህ በኋላ በፍና ተሳልቆ ጌሰም በዓለ እግዚእ፣ ነገ የጌታችሁ በዓል ነው ብሎ አዋጅ ነገረ። ሕዝቡም መስዋዕቱን በልተው ሲዘፍኑ፣ ሲያጨበጭቡ፣ ሲወድቁ፣ ሲነሱ ሙሴ ምንት ዘእሰምዕ ድምፀ ጸባኢት፣ ኢያሱ ምንት ዘእሰምዕ ድምፀ ጸባኢት እለ ይትኄየሉ ለጸብእ አለ። አኮ ድምፀ ጸባኢት እለ ይትኄየሉ ለጸብእ አላ ድምፀ መልእክቱ ለወይን፣ ድምፀ ፍላሁ፣ ድምፀ ፋህሉም ይላል። እስራኤል ጉሽ ጠጅ ጠጥተው ይዘፍናሉ፣ ያጨበጭባሉ እንጂ የሰልፈኛም የአርበኛም ድምፅ አይደለም አለ። ቢደርስ ጣዖቱን አቁመው መስዋዕቱን በልተው ሲዘፍኑ፣ ሲያጨበጭቡ፣ ሲወድቁ፣ ሲነሱ አገኛቸው። ቢደነግጥ ጽላቱ ከእጁ ወድቆ ተሰበረ። ዛሬ ከቄስ እጅ መስቀል ጽና ወድቆ እንዲሰበር፣ አንድም ጣዖቱን በጽላቱ መታው፣ ጽላቱም ጣዖቱም ተሰበረ። ከዚህ በኋላ ከፈሳሽ ባህር አስበጥብጦ ወርቁን ከፈሳሽ ባህር አስበጥብጦ ጠጡ አላቸው። ፍቅረ ጣዖት ያለበት በከንፈሩ በግንባሩ እንደ ለምጽ ያለበት ተቀሰመበት። ያንን ምልክት አድርጎ ሌዋውያኑን ከበር አቁሞ በሏቸው፣ አትማሯቸው፣ አባት ልጁን፣ ልጅ አባቱን፣ ወንድም ወንድሙን አይማረው ብሎ 3000 ሰው አስፈጅቷል። አንፈስክምዎ ለእግዚአብሔር እስኪላቸው ድረስ። ሙሴ ሙሴ አበሱኒ ሕዝብከ እስራኤል አለው። ጸብ ተጀመረ። ሕዝቤ ይላቸው የነበረ ሕዝብከ አለ። ዛሬ አባት ልጁን ሲጣላ አየሽው የልጅሽን ነገር እንዲል፣ ሙሴ ሹመቱን ወደኸው እንደሆነ በሌላ ሕዝብ ላይ እሾምሃለሁ። ኅድገኒ እጥስዮሙ በመዓትየ ወእሠይመከ ውስተ ሕዝብ ክቡድ፣ ተወኝ ላጥፋቸው አለው። እምትጥስዮሙሰ ለእሉ ጠስየኒ እመጽሐፍከ ዘጸሐፍከኒ፣ እነርሱን እስከምታጠፋ እኔን ከሕይወት መጽሐፍ አውጣኝ ደምስሰኝ አለው። እንከሰ ወሪደከ ኰንን ሕዝበ፣ እንግዲያውስ ወርደህ ሥራ ቅጣ ብሎ አስርቱን ቃላት በጽላት አድርጎ ሰጠው። ጽላቱን በጣዖቱ መታው፣ ጣዖቱን በጽላቱ መታው፣ ጽላቱን ጣዖቱን ተሰበረ። አንድም ከቄስ እጅ መስቀል ጽና ወድቆ እንዲሰበር ከእጁ ወድቆ ተሰበረ። ከዚህ በኋላ ሌዋውያኑ አባት ልጁን፣ ልጅ አባቱን፣ ወንድም ወንድሙን ሳይምር 3000 ሰው አስፈጅቷል። አንፈስክምዎ ለእግዚአብሔር እስኪላቸው ድረስ። ከዚህ በኋላ ወደ እግዚአብሔር ቢያመለክት ዕቀብ ከመ ቀዳማያት አለው። የቀደመውን አስመስለህ ሰርተህ አምጣ አለው። ቃሉ በግብረ አምላካዊ ተገኝቷል። ይኸውም ምሳሌ ነው። የቀደመው ጽላት የአዳም ሁለት መሆኑ የሥጋውና የነፍሱ፣ በግብረ አምላካዊ መገኘቱ አዳም እንበለ ዘርእ ለመገኘቱ ምሳሌ፣ የኋለኛው ጽላት የእመቤታችን ሁለት መሆኑ የሥጋዋና የነፍሷ፣ ዕቀብ ከመ ቀዳማያት አለ። እመቤታችን በዘር በሩካቤ ለመገኘቷ ምሳሌ፣ አንድም የጌታ ምሳሌ። ቃሉ በግብረ አምላካዊ እንደተገኘ ጌታም እንበለ ዘርእ ለመገኘቱ ምሳሌ። የቀደመው ጽላት የዕንቁ ነው። የኋለኛው ጽላት የእብነ በረድ ነው።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ሳይለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ወኮነ ዐራቄ ለሐዲስ ኪዳን።
ለሐዲስ ኪዳን ለወንጌል ሊቀ ካህናት ለመንግሥተ ሰማያት አስታራቂ ሆነ አለ። ሐዲስ ኪዳንን በመክብቡ ወንጌል፣ ብሉይ ኪዳንን ኦሪት ይለዋል። አንድም ሐዲስ ኪዳን መንግሥተ ሰማያት፣ ብሉይ ኪዳን ምድረ ርስት ነው።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን አዳነ። ውሒዝ አለ፣ ክዒው አላለም። ክዒው ከቅርብ ነው፣ ውሒዝ ከሁሉ ነውና። አንድም በዕለተ ዓርብ የፈሰሰው ደሙን መላእክት በአውራ ጣታቸው ተቀብለውታል። ይህንን ሲያህል አይደፍሩም ብሎ በጽዋ ብርሃን ተቀብለውታል። ዛሬ ቅሉ ቤተ ክርስቲያን የሚታነጸው ደሙ የነጠበበት ነው። አንድም ጳልቃን ጣልቃን የሚባሉ አዕዋፍ አሉ። ልጆቻቸውን ይወዳሉ። አቅፈው ተከባክበው ያኖሯቸዋል። ልጆቹ ፍቅር ፈጸምን ብለው ፊታቸውን ይመቷቸዋል፣ ይሰማቸዋል። ከአንገታቸው ቆርጠው ይገድሏቸዋል። ከዚህ በኋላ በሦስተኛው ቀን ከእናታቸውም ከአባታቸውም ጎን ቢሉ ደም አውጥተው ቀብተው ሰቅተው ያስነሷቸዋል። ይኸው ምሳሌ ነው። ጳልቃን ጣልቃን የተባሉ አጋዕዝተ ዓለም ቅድስት ሥላሴ ገላግልቱ የአዳምና የሔዋን ፍቅር ፈጸምን ብለው ፊታቸውን ቢጸፏቸው አምላክነትን ሲፈልጉ ተገኝተዋል። ከአንገታቸው ቆርጦ እንደ መግደል በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ፈርደውባቸዋል።
በሦስተኛው ቀን ከእናታቸውም ቢሉ ከአባታቸውም ጎን ቢሉ ደም አውጥቶ ቀብቶ ሰቅቶ እንደማስነሳት አንተ አቡነ ወአንተ እምነ የሚባል ጌታ ከጎኑ ደሙን አፍስሶ ለማዳኑ ምሳሌ።
ሰአሊ ለነ ቅድስት።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን ካዳነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ቢነጹ ከነቢብ ከገቢር ነው፣ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ፀኒስ ጊዜ ፀኒስ ድኅረ ፀኒስ፣ ቅድመ ወሊድ ጊዜ ወሊድ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ድንግልናን ከእናትነት ጋር አስተባብራ የምትገኝ ከእመቤታችን በቀር ሌላ አትገኝምና። አይኑ አነው ያሉ እንደሆነ ሳይብን አሳድሪብን፣ አልፋው አነው ያሉ እንደሆነ ለምኝልን። ልመናስ እንኳን በእመቤታችን በበቁ አባቶችም የለባቸውም። ገና ካፋቸው ሲወጣ ይደረግላቸዋል እንጂ። አንድም በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
መጽሐፍ ላለፈውም ለሚመጣውም አጸፋ ይሰጣል። ስለዚህ ነገር አምላክን የወለድሽ እመቤታችን ሆይ እናከብርሻለን፣ እናገንሻለን።
ንጽሕት ኵሎ ጊዜ።
ንጽሕት ኵሎ ጊዜ፣ ንስእል ኵሎ ጊዜ ብሎ ይገጥሟል። ሁልጊዜም ንጽሕት የምትሆኝ።
ንስእል ወናንቀዐዱ ኀቤኪ።
ዓይነ ልቦናችንን ወደ አንቺ እናንጋጥጣለን።
ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ሰውን ከሚወድ ሰው ከሚወደው ልጅሽ ይቅርታን እናገኝ ዘንድ።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ።
ሸምሸር ሸጢን ከሚባል ከማይነቅዝ እንጨት የተቀረጸ በውስጥ በአፋ በወርቅ የተለበጠ ታቦት።
ይትሜሰል ለነ ዘእግዚአብሔር ቃለ።
የአብ አካላዊ ቃልን ይመስልልናል። አንድም መመሳሰል የጋራ ነው ብሎ የአብ አካላዊ ቃል ታቦትን ይመስልልናል።
ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ሳይለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
መለኮት ንጹሕ ዘአልቦ ሙስና።
ንጹሕ ከተፈጥሮ ከተድሮ፣ አንድም ንጹሕ ካለመመረዝ ንጹሕ የሚሆን መለወጥ የሌለበት።
ዘዕሩይ ምስለ አብ።
በአብ ዕሪና ያለ።
ወቦቱ አብሰራ ለንጽሕት።
ባለመለወጡ አለመለወጧን ባለመለየቱ አለመለየቷን ነገራት። አንድም በዕፅ ዘኢይነቅዝ አንድም በገብርኤል አምሳል ነገራት። ለልየ ላእከ ኮንኩ ለርእስየ ወአብሰርክዋ ለድንግል ወላዲትየ ወአስተርአይክዋ በአምሳለ ገብርኤል መልአክ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ከጥበቡ በሚበልጥ ጥበቡ እንደኛ ሰው ሆነ። አንድም ዘር ምክንያት ሳይሆን ከጥበቡ በሚበልጥ ጥበቡ እንደኛ ሰው ሆነ አለ። ይህንን ዓለም ከፈጠረበት ጥበቡ ይህንን ዓለም ሰው ሆኖ ያዳነበት ጥበቡ ይበልጣልና።
ዘተሰብአ እምኔኪ ዘእንበለ ርኵስ።
አደፍ ጉድፍ ሳያገኝሽ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ደመረ መለኮቶ።
መለኮቱን አዋህዶ።
ሰአሊ ለነ ቅድስት።
መለኮቱን አዋህዶ ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ታቦትን ከዚህ ይናገራሉ። ታቦት የእመቤታችን ምሳሌ፣ ዕፅ ዘኢይነቅዝ የአብርሃም፣ ዘኢይነቅዝ አለው አብርሃም በአምልኮተ ጣዖት አይለወጥምና። አንድም ታቦት የጌታ ምሳሌ፣ ዕፅ ዘኢይነቅዝ የእመቤታችን፣ እመቤታችን በኃጢአት ምክንያት አትለወጥምና። አንድም ታቦት የጌታ ምሳሌ፣ ዘግቡር ሲል ያውካል፣ ዕፅ ዘኢይነቅዝ የአብ ዘግቡር ሲል ያውካል። አንድም ታቦትን ሸምሸር ሸጢን ከሚባል ከማይነቅዝ እንጨት አቆልቋዩ 2 ክንድ ከስንዝር፣ ቁመቱ ክንድ ከስንዝር፣ ርኅቡ ክንድ ከስንዝር ቅረጽ ብሎታል። ሁለት መሎጊያ አራት ቀለበት አበጅለት ብሎታል። ምሳህልንም ሞላልነቱ 2 ክንድ ከስንዝር ርኅቡ ክንድ ከስንዝር አድርገህ ቅረጽ ብሎታል። ለዚህ ቁመት የለውም። ሁለቱ ኪሩቤል እንደሚናተፍ አውራ ዶሮ አስመስለህ ሳላቸው። ዙሪያውን ብፅብፅ ወርቅ አፍስስበት፣ ፈለግ አውጥተህ የማይረጋ ብፅብፅ ወርቅ አፍስስበት ብሎታል። ይኸውም ምሳሌ ነው። አቆልቋዩ 2 ክንድ ከስንዝር ከአዳም እስከ ኖህ ያለው ዘመን ነው ቢቆጥሩት 2256 ዘመን።